ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ጉዳዮችን አስቀድመን እናስተዋውቃችሁ። የአንካራ Declaration ተብሎ እየተጠራ የሚገኘው የቱርኩ ስምምነት ሀገር ቤት የፈጠረው የአቋም መከፋፈል የዜናችን ትኩረት ይሆናል። ጠቅላይ ሚኒስትር አብይ አህመድና የሶማሊያ አቻቸው ሼክ መሐመድ ለ2 ተጨማሪ ቀናት በአንካራ እንደሚቆዩ እየተሰማ ይገኛል። በዝርዝር የምንመለስበት ጉዳይ ይሆናል። ሂንጋቦ ወይንም አልጸጸትም በሚል አርዕስት ጀዋር መሐመድ በቅርቡ በገበያ ላይ እንደሚያውለው ይፋ ያደረገውን መጽሐፍ ተከትሎ በርካቶች አስተያየታቸውን እየሰጡ ይገኛሉ። ለመሆኑ የጀዋር መሐመድ ሂንጋቦ ወይንም አልጸጸትም የተሰኘው መጽሐፍ በምን ጉዳዮች ላይ ያተኩራል? በወፍ በረር የምንቃኝ ይሆናል። እውቁ አሜሪካ ዲፕሎማት የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቅርቡ ልክ እንደ ሱሪያ አቻቸው በሽር አልአሳድ ሁሉ ከስልጣን ሊገረሰሱ የሚችሉበት እድል አለ ሲሉ ይፋ አድርገዋል። በአፍሪካ ጉዳዮች የአሜሪካ ምክትል ዳይሬክተር የነበሩት እኚህ እውቅ ዲፕሎማት ስለ ኢሳያስ አፈወርቂ የተናገሩትን ጉዳይም በዜናችን እንመለከታለን። የተመራጩ ሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ወይንም ኢሮ የፕሬዝደንትነት በዓለ ሲመት እየተካሄደ ይገኛል። ከዚህ ባለፈ የማዕከላዊ ሶማሊያ መንግስት ከጁባላንድ ወታደሮች ጋር ገጥሞ ሽንፈት እንደገጠመው እየተሰማ ይገኛል። ከቀጠና ጉዳዮች የምንመለከታቸው አርዕስተ ነጥቦች ናቸው። እንደተለመደው ያደመጣችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራችሁ። የአንካራ Declaration በሚል እየተጠራ የሚገኘው የቱርኩ ስምምነት ሀገር ቤት በተለያዩ ወገኖች የአቋም መከፋፈል ፈጥሯል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ለ2 ተጨማሪ ቀናትም በአንካራ እንደሚቆዩ እየተሰማ ይገኛል። ይህን ያረጋገጡት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ሲሆኑ በሶስት መሪዎች አማካኝነት በተሰጠው የጋራ ጋዜጣ መግለጫ መገባደጃ ላይ ጠቅላይ ሚኒስትር አብይና ሐሰን ሼክ መሐመድ ለተጨማሪ 2 ቀናት አንካራ ውስጥ ቆይተው የስምምነቱን ቀሪ ዝርዝር ነጥቦች ይቋጫሉ በማለት ኤርዶጋን ጠቁሞ ነበር። አንካራ Declaration በተሰኘው ስምምነት መሰረትም ከ2 ቀናቱ ተጨማሪ የአንካራ ቆይታ በኋላ ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ እንደሚቋጭ ይጠበቃል። ይህ ስምምነት ወደ ቱርክ ባቀናው የኢትዮጵያ ልዑካን ቡድን አባላት ዘንድም ሆነ በመንግስት ሚዲያዎች በኩል ስኬታማ የአንካራ ቆይታ በሚል ስምምነቱ እየተቃና እንደነበረ እየተገለጸ እየተተነተነ ይገኛል። በዚህ ስምምነት ኢትዮጵያ በአንድ በኩል ከሶማሊያ ጋር ላለፉት 11 ወራት ያሳለፈችው አለመግባባት ይፈታል፣ በሌላ በኩል ደግሞ ሀገራችን በንግድ ሕግ የባህር በር ባለቤት የምትሆንበት እድልም በዓለም አቀፍ መድረክ ላይ ተገኝቷል የሚል ነው። ከዚህ ባለፈም ከ120 ሚሊዮን በላይ ህዝብና እያደገ የመጣ ኢኮኖሚ ባለቤት የሆነችው ኢትዮጵያ የወደብ ባለቤት ለመሆን መተንፈሻ የባህር በር ለማግኘት ሰላማዊ በሆነ መንገድ ከዚያም አልፎ ፍላጎታችንን ለማሳካት ግጭትን ማስወገድ የቻለ ስምምነት ነው ሲሉም የአንካራውን ድንጋጌ በደስታ ስሜት ተቀብለውታል። በአንጻሩ የአንካራው Declaration የኢትዮጵያ መንግስት ዲፕሎማሲያዊ ውድቀት ነው ብለው እየተከራከሩ የሚገኙ ወገኖችም አሉ። ለአብነት ያክል ይህ ስምምነት በንግድ ሕግ ኢትዮጵያ ከሶማሊያ ወደብ ትከራያለች የሚለውን ስምምነቱን አንቀጽ ይጠቅሳሉ የጠቅላይ ሚኒስትሩና የመንግስታቸው ተቺዎች። በዚህ አንቀጽ መሰረት ሶማሊያ የባህር ወንበዴዎች መፈንጫና ግመል መጠጫ የሆኑ ወደቦቿን ለኢትዮጵያ አከራይታ ረብጣ ገንዘብ ታፍሳለች የሚል መከራከሪያ አቅርበዋል። ይህ ደግሞ ከኢኮኖሚ አንጻር የሚታይ እንደሆነ በመጥቀስም ጭምር። ከዚህ ባለፈ ደግሞ በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ በመሆን ለማጠናቀቅም ተስማምቷል የሚለውና ስድስተኛውን የስምምነቱን አንቀጽ በመጥቀስም ይህ የኢትዮጵያ ወደብ ባለቤትነት በሶማሊያ ጥበቃ ስር የሚሳካ እንጂ ኢትዮጵያ በራሷ ነጻነት የምታከናውነው አይሆንም ሲሉም የሞገቱ አሉ። በተጨማሪም የኢትዮጵያና ሶማሊያ መሪዎች አንዳቸው የሌላኛቸው ሉዓላዊነት፣ ነጻነትና የግዛት አንድነት እንደዚሁም በተባበሩት መንግስታት እንደዚሁም በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። ይህ አንቀጽ ከዚህ ቀደም ከሶማሌላንድ ጋር የተፈረመውን የባህር በር አጠቃቀም ከጨዋታ ውጭ እንደሆነ የሚያሳይ ነው ሲሉም የተከራከሩ አሉ። ሞቃዲሾ የሶማሌላንድ ስምምነት ሉዓላዊነትን የሚጥስ ስለሆነ ተቀዶ ይጣል በሚል ተቃውሞ እንደነበረ የሚታወስ ነው። ተቺዎች በአንካራው Declaration ኢትዮጵያ የሶማሊያ መንግስትን ሉዓላዊነት ለማክበር መስማማቷ ተገልጸዋል። እናም ከራስ ገዟ ሀገር ጋር የተደረገው ስምምነት ወደ ጎን እንዲደረግ ይገደዳል ሲሉም ሞግተዋል። Somalilanders በዚህ የአንካራ ድንጋጌና የኢትዮጵያ ፊርማ ሳቢያ ቅሬታ ውስጥ ሊገቡ ይችላሉ ሲሉም ስጋታቸውን ያንጸባርቀዋል። ይህ ደግሞ ለሞቃዲሾ የዲፕሎማሲ ስኬት እንደሆነና ገና የመንግስትነት ጥንካሬ የሌለውን ስብስብ ከፍ ከፍ ያደረገ፣ በአንጻሩ ለኢትዮጵያ መንግስት ደግሞ የዲፕሎማሲ ስኬት ነው ተብሎ ሊገለጽ የማይችል ስምምነት ሲሉ ገልጸውታል። እነዚህ የተቺዎችና ተቃዋሚዎች ሙግት የሀገርን ጥቅም ለፖለቲከኞች ካላቸው ጥላቻ መለየት ያልቻሉ በሚል የተቿቸው የኢትዮጵያ ባለስልጣናት የሀገራት ጥቅሞች ከሁኔታዎች አንጻር የሚቀያየሩ እንጂ ባሉበት ተቸንክረው የሚቆዩ አቋሞች አይደሉም ሲል ይከራከራሉ። እናም የፖለቲካ ተንታኞቹ በዚህ ስምምነት ላይ የሚያንጸባርቁት የመሸናነፍና የዲፕሎማሲ ውድቀት ትንታኔ ዋጋ ቢስ ነው ሲሉ አጣጥለውታል። የመንግስት ባለስልጣናቱ ምላሽ ሲቀጥል ተቺዎች በየጊዜው በሚፈጠሩ አጀንዳዎች ለሽንፈት ከምትጋለጡ ተረጋግታችሁ ስምምነቱን በሚገባ ለመፈተሽና መጽሐፎችን ለማጣቀስ ሞክሩ ሲሉ ምክር ቢጤ ለግሰዋቸዋል።
የምሽቱ ዜናችን እንደቀጠለ ይገኛል። በኢትዮጵያ ፖለቲካ ውስጥ ትልቅ ስም ካላቸው ፖለቲከኞች አንዱ የሆኑት አቶ ጀዋር መሐመድ አልጸጸትም ወይንም ሂንጋቦ የሚል አዲስ መጽሐፍ ይዘው እየመጡ እንደሆነ ይፋ አድርገዋል። የኢህአዴግን ስርዓት በሰላማዊ መንገድ በመታገል ስርዓቱ ሳይወድ በግዱ እንዲቀየር በማድረግ ረገድ ግንባር ቀደሙን ድርሻ እንደሚይዙ የሚነገርላቸው ጀዋር ከዚህ ቀደም ሰፋ ያለ መጽሐፍ እየጻፉ እንደነበረ መግለጻቸውን ዘገባዎች ያሳያሉ። በመጨረሻም መጽሐፋቸው መጠናቀቁና ለአንባቢያን ሊደርስ መሆኑን አሳውቀዋል። በቀጣይ ሳምንት ኬንያ ናይሮቢ ውስጥ በሚዘጋጅ ዝግጅት ላይም መጽሐፉ ለአንባቢያን ይቀርባል ተብሎ እየተገለጸ ይገኛል። አልጸጸትም ወይንም ሂንጋቦ በሚል ርዕስ የተዘጋጀው መጽሐፋቸው በርካታና ከዚህ ቀደም ይፋ ያላደረጓቸው ጉዳዮች የተዳሰሰበት እንደሆነ ለመረዳት ተችሏል። አቶ ጀዋር መሐመድ በኢትዮጵያ ሰላማዊ ፖለቲካ ትግል የሚታወቅ ስም ያላቸው፣ አሜሪካ ሆነው የኢህአዴግን ስርዓት በሰላማዊ ትግል በመጣሉ በኩል ቁልፍ ሚና የነበራቸው፣ ለውጥ መጣ ተብሎ ወደ ሀገር ቤት ከገቡ በኋላ የሃጫሉ ሁንዴሳን ግድያ ተከትሎ ከቀብር ጋር በተያያዘ በተፈጠረ ሁኔታ ታስረው ለበርካታ ወራት በእስር ቆይተው በምህረት መፈታታቸው ይታወሳል። ፖለቲከኛው ከእስር ቆይታ በኋላ የሚታወቁባቸውን ኃይለኛ ንግግሮችና ጽሁፎችን በመተው ዝምታን መርጠው በርካታ ጊዜያቸውን በመጽሐፍ ዝግጅት ላይ እንደዚሁም በአገሪቱ ያሉ ግጭቶች እንዲቆሙ የድርሻቸውን የተለያዩ ጥረቶችን ሲጥሩ መቆየታቸው ይነገራል። ከእስር በኋላ ኑሯቸውን ኬንያ እንደዚሁም ኢትዮጵያ እየተመላለሱ አብዛኛውን ጊዜያቸውን ግን በናይሮቢ ህይወታቸውን ለመመስረት እንደተገደዱም ይነገራል። በኬንያ ናይሮቢ ገቢ የሚያገኙባቸውን ስራዎች ከመስራት ባለፈ እንደ ኢትዮጵያ ብዙ ሰዎች ሊያገኟቸው ሊጠይቋቸው ስለማይመጡ በጥሞና ለማሰብ፣ ለማንበብና መጽሐፋቸው ለማዘጋጀት ምቹ ሁኔታ እንደፈጠረላቸው ለመረዳት ተችሏል። አልጸጸትም ወይንም ሂንጋቦ የተሰኘው መጽሐፋቸው ቀጣይ ሳምንት ሐሙስ ናይሮቢ ከተማ ውስጥ launch እንደሚደረግ ወይንም እንደሚመረቅ ይጠበቃል። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። እውቁ አሜሪካዊ ዲፕሎማት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ልክ እንደ ሶሪያ አቻቸው በሽር አልአሳድ ሁሉ በቅርቡ ከስልጣን እንደሚገረሰሱ ጽፈዋል። የሶሪያው በኤርትራ ይደገማል ባይ ናቸው አምባሳደር ቲቦር ናዤ። ከዚህ ቀደም የአሜሪካ አምባሳደር በመሆን በኢትዮጵያና በጊኒ ያገለገሉት ዲፕሎማቱ ቲቦር ናዤ አነጋጋሪውን አስተያየት በኤክስ ገጻቸው ላይ በይፋ አጋርተዋል። የበሽር አልአሳድን ውድቀት ሶሪያውያን በደስታ እንዳከበሩት ሁሉ አምባገነኑ ኢሳያስ አፈወርቂ ሲወድቅም ኤርትራውያን በተመሳሳይ መንገድ ደስታቸውን ይገልጻሉ ሲሉ ዲፕሎማቱ በኤክስ ገጻቸው ላይ ያሰፈሩት ጽሁፍ ያስረዳል። በማከልም ከጥቂት ቀናት በፊት የበሽር አልአሳድ ደጋፊዎች የነበሩትን አሁን ስርዓቱን ሲቃወሙት እንደነበር የተናገሩ ሲሆን የጊዜ ጉዳይ ብቻ ነው፣ ይህ በኤርትራ ላይ ይደገማል ሲሉ የአሜሪካ መንግስትን ለበርካታ ዓመታት ዲፕሎማት ሆነው ያገለገሉት ቲቦር በኤክስ ገጻቸው ላይ ያሰፈሩት ጽሁፍ ያሳያል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ብሔራዊ ክህደት የፈጸመ ቡድን ሲል ፈርጆታል። በጌታቸው ረዳ የሚመራውን ህወሓት ብሔራዊ ክህደት ፈጽሟል ሲል የፈረጀው ማዕከላዊ ኮሚቴ ቡድኑ ከአፍራሽ ተግባሩ እንዲቆጠብ መላ የትግራይ ህዝብና አባላት እንዲታገሉትም ጥሪ አቅርበዋል። ማዕከላዊ ኮሚቴ በአቶ ጌታቸው ረዳ የሚመራው ህወሓት የትግራይ ህዝብ መብትና ራስን በራስ የማስተዳደር መገለጫ የሆኑትን ምክር ቤቶች እንዲፈርሱ ለፌዴራል መንግስት ጠይቋል ሲልም ነው የከሰሰው። የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ማዕከላዊ ኮሚቴ በአዲስ አበባ ከጠቅላይ ሚኒስትር አብይና ከፌዴራል መንግስት ባለስልጣናት ጋር ካካሄደ ውይይት መልስ ባወጣው መግለጫ ነው ይህንን ጠንከር ያለ ክስ በነ ጌታቸው ረዳ ላይ የሰነዘረው። በተጨማሪም በአቶ ጌታቸው ረዳ የሚመራው ህወሓት የትግራይ ሉዓላዊ ግዛት ሳይረጋገጥ፣ ተፈናቃዮች ወደ ቀያቸው ሳይመለሱ የትግራይ ሰራዊት ወይንም የህወሓት ኃይሎች demobilization ምክንያት በችኮላ እንዲሰናበቱ እያደረገ ነው ብለዋል። በትግራይ በኩል የፕሪቶሪያው ሰላም ስምምነት ፈራሚን ጥያቄ ውስጥ በሚከት መልኩ የፕሪቶሪያው ውል ፈራሚ ባለቤት ማን እንደሆነ የኢትዮጵያ መንግስት እንዲወስን በአቶ ጌታቸው ረዳ የሚመራው ህወሓት ጠይቋል ሲልም ነው የከሰሰው። በክልሉ ሰሜናዊ ምዕራብ ዞን እየተካሄደ ነው ከሚባለው ህገወጥ የወርቅ ማዕድን ማውጣትና ማዘዋወር ጋር ተያይዘው በኢትዮጵያ በትግራይ ክልል ከኤርትራ በሚዋሰኑበት አካባቢዎች የሀገር መከላከያ ሰራዊት እንዲሰፍር በአቶ ጌታቸው ረዳ የሚመራው ህወሓት ለፌዴራል መንግስት ጥያቄ እንዳቀረበም በደብረጽዮን ገብረ ሚካኤል በኩል የሚመራው ህወሓት ማዕከላዊ ኮሚቴ ገልጸዋል። ለዚህ መግለጫ ይህ ዜና እስከተጠናቀረበት ጊዜ ድረስ በአቶ ጌታቸው ረዳ በኩል ባለው የህወሓት ቡድን ምላሽ አልተሰጠም። ወደ መጨረሻ ጉዳያችን አመራን። የአዲሱ የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱላይ ኢሮ በዓለ ሲመት በሀርጌሳ እየተከናወነ ይገኛል። በበዓለ ሲመቱ ላይ የቀድሞ ፕሬዝዳንት ሙሴ ቢሂ አብዲ፣ የቀድሞ ፕሬዝዳንት ዳሂር ሪያል ካሂን፣ የአሜሪካው አምባሳደር ሪቻርድ ሌይን ጨምሮ የሀገራት ዲፕሎማቶችና ተወካዮች ተገኝተዋል። የኢትዮጵያ የሶማሊያ ክልል ፕሬዝዳንት ሙስጠፋ መሐመድ በዚሁ የበዓለ ሲመት ስነ ስርዓት ላይ ለመገኘት ትላንት ልዑካቸውን ይዘው ሀርጌሳ መግባታቸው የሚታወስ ነው። ከሶማሊያ ተገንጥላ ላለፉት በርካታ ዓመታት ራሷን የምታስተዳድረው ሶማሊላንድ በሰላማዊ ስልጣን ሽግግር እንደዚሁም በዲሞክራሲና ሰላማዊ ምርጫ በግንባር ቀደምትነት ከአፍሪካ ሀገራት የምትታወቅ ራስ ገዝ አስተዳደር ነች። ከዚህ ጋር በተያያዘ ከሶማሊያ ወታደሮች ጋር የተካሄደውን ውጊያ ተከትሎ ጁባላንድ ራስ ካምቦኒ ከተማን ተቆጣጥራለች። በሶማሊያ ፌዴራል መንግስት ወታደሮችና ጁባላንድ ኃይሎች መካከል ትላንት ውጊያ መካሄዱ ተከትሎ የጁባላንድ ኃይሎች ራስ ካምቦኒ ከተማን መቆጣጠር ችለዋል። ውጊያው በሁለቱ ሀገራት መካከል ትላንት ታህሳስ 2 ቀን ጠዋት ላይ የጀመረ ሲሆን የጁባላንድ ፌዴራል ኃይሎች ግጭት አስጀምሯል ሲል ከሰዋል። የሟቾች ቁጥር ግልጽ ባይሆንም የመሰረተ ልማት ላይ ጉዳት እንደተከሰተ ከስፍራው የሚወጡ ሪፖርቶች ያሳያሉ። የሶማሊያ መከላከያ ሚኒስቴር ባወጣው መግለጫ የጁባላንድ መሪ የሆኑትን አህመድ ኢስላም መሐመድ ማዶቤ ከአልሸባብ ጋር ተባብሯል ሲል በመክሰስም በተሳታፊዎች ላይ ሕጋዊ እርምጃ ሊወስድ እንደሚችል አስጠንቅቋል ሲል ሶና ዘግቧል። የጁባላንድ ባለስልጣናት ኃይላቸው ስትራቴጂካዊ አየር ማረፊያን ጨምሮ በራስ ካምቦኒ ቁልፍ ቦታዎችን መቆጣጠሩን ገልጸዋል። ዘገባዎች እንደሚያመለክቱት ከ300 በላይ የፌዴራል ወታደሮች ወደ ኬንያ ተሻግረው በኬንያ ኃይሎች ትጥቅ እንዲፈቱ ተደርገዋል። በተጨማሪም 240 የሶማሊያ ፌዴራል መንግስት ወታደሮች በጁባላንድ ወታደሮች ስለመማረካቸው መረጃዎች ያሳያሉ። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
Subscribe በማድረግና ደወሉን በመጫን ይከተሉን።